እቺ የጨጓራ ሐኪም ቱርክ ከሆነ ስሞትልሽ
Hi ተባባል፣ ማውራት ጀመር።
Never pay for Wi-Fi again.
ወይም ሆስፒታል ጠቁም።
InstaBridge is a free app with 20 million Wi-Fi passwords all over the world.
ኢትዮጵያ inbox me እሺ፣ የኔ ፍቅር inbox አድርጊ።
With over 200 million downloads already, don't
100% አሪፍ ዶክተር አገናኝሻለሁ። Inbox አድርጊ 09 12። እዚህ ላይ ደግሞ ወደ ኋላ መመለሳችም በ inbox ጻፊልኝ፣ ስልኬ ልክልሻለሁ።
በቃ ነገር ጥሩ ፍቅር ማሳለፍ ጀመር።
አሪፍ ዶክተር። እሺ ያውም ደግሞ እንትን ሀበሻ ያለችበት ሀበሻ አስተርጓሚ አትቸገሪ ምናምን።
በቃ መቼ እንደምትመጣ እየነገረችኝ፣ እኔም በቃ ተዘጋጅቼ እንደምጠብቃት ምናምን እያወራን መኖር ጀመር እና የተዋወቅነው እሷ በሄደች በ1 አመት ከ6 ወሯ ነው የተዋወቅነው።
እሺ Inbox አድርጊ።
ስንት አመት ቆይቼ እመጣለሁ ትለኝ ነበረ። 2 አመት ቆይቼ መጥቼ ልክ 2 አመት
ተጋብተዋል። እሺ።
እንደጨረስኩኝ መተን እንጋባለን ትለኛለች። እሺ በጣም ደስ ይለኛል። ይሄማ ቅርብ ጊዜ ነው፣ ብዙ አልጠብቅም ማለት ነው። ቅርብ ጊዜ ነው፣ በቃ ችግር የለውም በደስታ ጠብቅሻለሁ ብዬ መቀጠል ጀመርን ፍቅራችን። ጠዋት ማታ ቀን ጠዋት ማታ ቀን ነው የምናወራው። ምንም እና እንደዛ ቀጠል።
ሳይጋቡ ገና።
ልክ ያ 2 አመቷ ሲያልቅ ኮንትራቷን ስጨርስ ይገርምሻል፣ አንድ አመት ልጨምር ኤርሚ፣ ላለመመለስ አንድ አመት ልጨምር፣ አንተን ከማግኘት በፊት ሳንቲም ቤተሰብ ለቤተሰብ ስልክ ቤተሰቦችን ስረዳ ምን ስል ብዙ ገንዘብ አልያዝኩም። አንተን ካገኘው በኋላ ነው ለራሴ ማሰብ የጀመርኩት እና አንድ አመት ልጨምር አለች። ኧረ ተይ አልኩኝ እና ትንሽ አንገራገርኩኝ። እሺ በቃ ችግር የለውም፣ አንድ አመት አንድ እለት ነች፣ ምንም ችግር የለውም፣ በፍቅር ምንም ችግር የለውም አልኳት። ፈቀድኩላት። እሺ አለችኝ። ያንን አንድ አመት አሁንም ቀጠለች። እግዚአብሔር ያሳያችሁ። ቀጠለች። የአመት አሁንም አለቀ። እንደዛ ፍቅራችን እያወራን ለፍቅር እያወራን የአመት አለቀ። ልክ የአመት ሲያልቅ እሷ ሶስተኛ አመቷን ጨርሳ ማለት ነው። ምን ተከሰተ? ኮረና ተከሰተ። ኮረና ሲከሰት ትራንስፖርት የለም ተባለ። Plane ምናምን መውጣት መግባት አይቻልም ተባለ አለች።
እዚህ ቤት ነበር።
አረ
ኮሮና ሲከሰት እዚህ ቤት ነበርን፣ እኛም ታግተን ነበረ። እሺ።
እባክሽ ይሄ በቃ ምንም ማድረግ አይቻልም፣ የሀገር ጉዳይ ነው። በቃ ምንም ማድረግ አይቻልም፣ በትዕግስት መጠበቅ ነው እና እሱ ለእኛም እያሰጋን ስለሆነ እንግዲህ ፈጣሪ እንዳለ ይሆናል። በቃ ምንም አማራጭ የለ ተባለ። ቀጠለች አንድ አመት። ሁለተኛ አመት 2 አመቷን ጨርሳ አንድ አመት ጨመረች፣ ሶስተኛ አመት ላይ ማለት ነው። ከዛ ያ አመትም አለቀ። ኮረናውም ጊዜው አለቀና አንድ አመት ብቻ ነበር። አንድ አመት እንትን እንዳለ ኮረና ጊዜው ትራንስፖርት ተፈቀደ። Plane ከዛ ወደዚህ መምጣት ተቻለ። እሺ አመቱ አለቀ፣ አሁን በቃ ልትመጪ ነው ምናምን ስላት፣ አይ ኤርሚ ሴትዮዋ 4 አመት ሞልተሽ ነው መሄድ ያለብሽ አለችኝ። ሁለት ሁለት አመት ነው ኮንትራቱ፣ አራተኛ አመትሽን ጨርሰሽ ነው መሄድ ያለብሽ አለችኝ አለች። እንዲህ አሁንማ እየቀለድሽ ነው፣ በህይወት እየተጫወታችሁ ነው እንዲህ ይህን ያክል አመት እንዴት እንዲህ እንዲህ ዝም እየጠብቃለሁ እየተጫወታችሁብኝ ነው እንዳልኩ በጣም ተናደድኩኝ፣ ስሜታዊ ሆንኩኝ። ተጣላን።
በዚህ እርግጠኛ ሆኜ ነው የምነግራችሁ። በዚህ ሰዓት ነው የሰውዬ መጠጥ የጀመረው። እሺ አስባችሁታል? አገኛለሁ ትመጣለች ብሎ ተዘጋጅቶ ሲጠብቅ አንድ አመት ወደፊት። እሺ የዛኔ መጠጥ ጀመረ። እያበሻው እንዳውቀዋለሁ። እሺ።
ከዛ ያገናኘች ልጅም ከፈለክ ጠይቃት አለችኝ። እኔ ምንም ጠይቀው ነገር የለም፣ በቃ እየቀለዳችሁ ነው እንዴ? 3 አመት አልሽ፣ 3 አመት አልሽኝ። በአመት ከ6 ወር ነው የተዋወቅነው። እንግዲህ 2 አመት ጨመርኩልሽ፣ እንደገና እንዴት እንደዚህ ያለሽ ውሸትሽን ነው አልኩኝ። አላመንኩም። ከዛ ያቺ ያስተዋወቀችን ልጅ ያጎቴ ልጅ ማለት ነው ገባችና ኤርሚ እንደው በማርያም በስላሴ ታገሳት። ሴትየዋ ልጅቷ እቃዋን ሰብስባ አዘጋጅታ ነበረ። ሴትየዋ ሁለተኛ አመት ሁለት ሁለት አመትሽን ኮንትራሽን ጨርሰሽ ነው እንጂ የምትሄጂው አንድ አመት ብቻ ጨምረሽ አልሰድሽም ብላታለች። እና እንዲሁ ታገሳት፣ እንዲሁ በእኔ የሆነብህ ትመጣለች፣ ትጋባላችሁ ምናምን አለች።
ሊያገባ።
ከዛ በቃ እሷ እንደዛ ስትል ይህን ያክል ጊዜ ጠብቄ ብዬ እሺ በቃ ምንም ማለት አይደለም።
በነገራችን ላይ ኢትዮጵያ ያላችሁ ወንዶች ይህን ቪዲዮ የምታዩ ከሆነ አንድ ምክር ልምከራችሁ። ሚዲያ ላይ ተቀምጠው የሀበሻ ወንድ ገንዘብ ይበላል፣ ብር ይበላል፣ ብር እንዳትልኩላት እንደዚህ እያሉ ቲክቶክ ላይ ውጥ ውጥ የሚሉ ችኮች ለትዳር እንዳታስቧቸው። አቃጥለው አቃጥለው ባጭር ነው የሚያስቀሯቸው።
ነው። I swear God የምሬን ነው guys። ዊጥ ዊጥ ቲክቶክ ላይ ዊጥ ዊጥ የሚሉትን ወንድ ሴቶች አግብቼ ለትዳር አስወልጄ ብለህ ጨጓራህን ትተፋታለህ። ከሱስ ከምን የተረፈችውን ጨጓራህን። ምክንያቱም ቆይ እነግራችኋለሁ ለምን እንደዚህ እንዳልኩ። እሺ የኔ ወንድም።
አሁንም እጠብቃለሁ አልኩ። እንግዲህ ለሶስተኛ ጊዜ በቤተሰብ ነው ያገኘኋት ይችል ልጅ። ቃል ገብቼላታለሁ ልጠብቃት፣ መታ እንደምንጋባ ተማምለን ነው ፍቅር የጀመርነው። ከዛ ያ አመት አለቀ። ያ አመት አለቀ። 2015 ህዳር ላይ መጣች። አመቱ አልቆ ማለት ነው። 4 አመቷን ጨርሳ ህዳር ላይ መጣች። ህዳር ላይ መጣች። ከዛ
መልስ ልመልስለት። ጡትሽ ወድቋል አንሹ ያልከኝ ምን አባ ገባ? እኔ የኔ ጡት ቢወድቅ ትሸከምልኛለህ ወይ? ቤትዬ ትሸከምልኛለህ? ቢወድቅ እሽልኝ እልሃለሁ፣ ትጠባልኛለህ? ምን አባ ገባ? ቢወድቅም ባይወድቅም ቢነጠፍም ባይነጠፍም ቋንጣ ቢሆንም የልጄ ነው። ምን አባ ገባ? ጡቴን አይተህ ውደደኝ ብዬ የመጣሁልህ መሰለህ እንዴ? ዶንቆሮ ምን አባ ካላጣኸው ቦታ ካላጣኸው የኔ መሰለ መልክ እዚህ ስር ምን አስገባ? ችጋራ guys፣ እነዚህማ መሰደብ አለባቸው። የምን አባ ጡት ነው የምታየው? ምን አባ ገባ? ያገባሃል ያገባሃል። በእናትና ቁጭ ቁጭ ባለው ጡቴ ይሄና ሽፍድ በልብኝና ና አብለኝ ብዬ የመጣው መሰለ? ዝሩምቡጥ ምን አገባ? ቆሽ ማንቆሽ እንደዚህማ ሲዳፈሯችሁ ልክ ልካቸውን ነግራቸዋቸው አባሯቸው። Guys ምን አባቱ ጡትሽ ወድቋል ከሹ እና ሰብስበዋ እና ተሸከመው ጨምላቃ። Guys እንደዚህማ አንደፈርም። የኬኳ ምግብ ነው። ቢወድቅስ ምን አገባ? ይዞላት ነው አግቶ ነው ወተቱን ምኑን አምቆ ነው ንፍጣ። እሺ እናንተ ደግሞ የት ሄድክ?
27 በደብረ ብርሃን ስላሴ፣ በደብረ ብርሃን ስላሴ ታላቁ ቤተክርስቲያን ማለት ነው። እዛ በስጋ ወደሙ ቆርበን ስጋ ወደሙ ቀምሰን በቃል ኪዳን ተጋባን። ሁሉ ነገር ሲደረግ እንግዲህ ያለው
መጣችለት ከ4 ዓመት በኋላ guys።
ሽማግሌ የሚገባውን ልኬ፣ ከአምስት በላይ ሽማግሌ ልኬ፣ ሀገሯ ቆላ ነገር ነው። ወደ ከስውሯ ወደ ላይ ነው። ከስውሯ ወደ ላይ ነው።
ከስውሯ ማርያም።
ከስውሯ ማርያም ከፍ ይላል። እምብረጌ ይባላል። ቆላ ነገር ነው። እዛ ነው ያለችው። አምስት ሽማግሌ ልኬ በክብር ጠይቄ በስላሴ ፊት ስጋ ወደሙ ቀምሰን ተጋባን።
ስጋው ደሙ በዚህ ቋንቋ ቀምሰን ሳይሆን ተቀብለን፣ ቃሉ መቅመስ ማጣጣም እንደዛ አይደለም። ስጋው ደሙ መቀበል አይደለም የሚባለው። ስጋው ደሙ መቀበል፣ በስጋው ደሙ ስጋው ደሙ
ይሄ ጋዜጠኛው ግን guys አቃጣሪ ነገር ነው። አሁን ይሄ መቅመስ መቀመስ መቀበል የሚለውን ብትቆርጠውስ ብታወጣውስ? አሁን አንተ ራስክ ለኦርቶዶክስ ሃይማኖት ማለት ነው በጣም respect አለክ። ከዛም አንተ ኦርቶዶክስ ሃይማኖት ሆነህ ሌላው ኦርቶዶክስ ወንድምክ ሲሳሳት ለህዝብ አውጥተህ አደባባይ ላይ ትሰጣለህ። ከዛም በጣም ሃይማኖትን ትወዳለህ፣ ታከብራለህ ትባላለህ። ኮሽ ኮሽ ለምንድን ነው ግን አበሻ አስመሳይ የሆን ነው? ግን ለምንድን ነው ቤተሰብ? አይ መከራችን። አይ ሊያሾ ደግሞ ከጋዜጠኛውም ጋር ልትታይ ነው። እውነቱን እኮ ነው፣ እውነት ነው። ትክክል አይደለም እኮ ያለው፣ መቅመስና መቀበል ነው። ሲጀምር ስጋው ደሙ ተቀበሉ ነው የሚባለው። አይ ነው ግን ይሄንን ሚዲያ ላይ ማውጣት ምን አስፈለገ? Point የኔ ጥያቄ ይሄ ነው።